ኮሚቴው ፈቃደኛ ከሆነ ከስራ ሲወጡ ቆመን አብረን ማየት እንችላለን። አንዳንድ ሰራተኞች ፌስታል ይዘው ሆቴል አካባቢ ይለምናሉ ከስራ ወጥተው፣ ግን ሰራተኞች ናቸው። እዚህ ላይ ነው ታዲያ አሁን ይህን የምንጨምረው።
ሁለት አካባቢዎች ላይ የሚኖሩ ነዋሪዎች የእስራኤል ወታደሮች አካባቢውን ለቀው እንዲወጡ እየጠየቋቸው ስለመሆኑም አልጀዚራ ዘግቧል። ከአካባቢው ፍልስጤማውያን ሊለቁና ወደ ምዕራባዊ የጋዛ ከተማ ሂዱ ቢባሉም ይሄው አካባቢ እየተጠቃ መሆኑ ተሰምቷል። ጥቃቱ የተፈጸመው በጃባሊያና ሼጃያ የሚገኙ የስደተኛ ካምፕ ላይ በእስራኤል መከላከያ ሰራዊት ሲሆን ሰፍረው ከሚገኙ እስራኤላውያን በተጨማሪ በአካባቢው የሚገኙ ፍልስጤማውያን ላይ ጉዳት ማድረሳቸው ተዘግቧል።
ይቀዘቅዛል ሲባል የሚሞቀው፣ ጋለ ሲባል የሚበርደው የዩክሬን ሩሲያ ጦርነት ላለፉት 3 ዓመታት ከባድ ውድመቶችን እያስከተለ፣ የበርካቶችን ሕይወት እየቀጠፈ፣ የእልፎችን አካል እያጎደለ እዚህ ደርሷል።
አፍሪካ በዘመናዊ ኢንዱስትሪ ላይ የሚደረገውን ትንቅንቅ በተለይ በመኪና ማምረት ስፍራ እጅግ እያደገ ይገኛል። ብዙ ሀገሮችም ራሳቸው መኪና ማምረት የጀመሩ ሲሆኑ አንዳንድ አምራቾችም ከአፍሪካ በተጨማሪ በሌሎች የዓለም አቀፍ ገበያ ላይም ለመግባት እየሞከሩ ይገኛሉ።
ሰላም ጤና ይስጥልን ውድ ሀገሬ ቴሌቪዥን ተመልካቾች፣ እንደምናመሻችሁ። ከሀገሬ ቴሌቪዥን የዕለቱን መረጃዎች ይዘን ቀርበናል። ሙሴ ከበደ ነኝ። እስከ ፍጻሜው አብራችሁን ቆዩ። በቀዳሚነት ወደተመለከትናቸው ርዕሰ ጉዳዮች አመራለሁ። በአዲሱ የገቢ ግብር ረቂቅ አዋጅ ማሻሻያ ላይ የተለያዩ ቅሬታዎች ቀርበውበታል። አዋጁ ዝቅተኛ ገቢ ያለው ማህበረሰብ የሚደግፍ ነው ይባል እንጂ ከበፊቱ የገቢ ግብር በተለየ መልኩ ዜጎች ላይ የሚሰጠው ጥቅም አለመኖሩን ባለድርሻ አካላት ተናግረዋል። የገንዘብ ሚኒስቴር በበኩሉ ማሻሻያ አዋጁ ለ2 ዓመት ያክል ጥናት የተደረገበት እንደሆነና የዜጎችን ጥቅም ያስከበረ ነው ሲል ገልጿል። ዳግም ተገኝ ተጨማሪውን አዘጋጅቷል።
በኢትዮጵያ ለ10 ዓመታት ያገለገለውን የገቢ ግብር መመሪያ ለማሻሻል የወጣው አዋጅ ላይ የፕላን በጀትና ፋይናንስ ቋሚ ኮሚቴ ውይይት አድርጎበታል። የገቢ ግብር መሰብሰቢያ መመሪያው ከዚህ ቀደም ግብር የማይከፍሉ ዜጎች ደሞዛቸው እስከ 600 ብር ያሉ ቢሆንም ውይይት ሲደረግ 1200፣ 1600 እና 2000 ብር እንደ ምርጫ በመቀመጣቸው ግብር የማይከፈልበት ደሞዝ እስከ 2000 ብር ተቀጣሪዎች እንዲሆን መመረጡ ተነግሯል። በውይይቱ የገቢ ግብር አሰባሰቡ ድሃው ማህበረሰብ በልቶ እንዲያድር የማያደርግና የማያግዝ ስለመሆኑ ተነስቷል። በተጨማሪም ድሃ ይረዳል እንጂ ሊወሰድበት አይገባም፣ ፓርላማው ፈቃደኛ ከሆነ በስራ መውጫ ሰዓት ፌስታል ይዘው ከሆቴል ተመላሽ ምግብ የሚለምኑ ሰራተኞች መኖራቸውን ማሳየት ይቻላል ሲሉ የኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን ፕሬዚዳንት ካሳሁን ፎሎ ተናግረዋል። አክለውም ማሻሻያው 2000 ብር የተደረገበት ምክንያት ምን እንደሆነና የግብር ምጣኔው ከ10% ወደ 15% ከፍ ያለበት ምክንያት ምንድን ነው ሲሉም ጠይቀዋል።
በአሁኑ ሰዓት አብዛኛው የኢትዮጵያ ሰራተኞች ደሞዝ የሚከፈላቸው በልቶ ማደር አልቻሉም። እኛ የምንሰራውን በቁጥር የምንሰላ ሂሳብ አይደለም። እኔ ሰዎች በትክክል የሚኖሩትን ኑሮ ነው እየተናገርኩ ያለሁት። የኢትዮጵያ ሰራተኞች ያሉበትን ደረጃ ነው እየተናገርኩ ያለሁት። ታዲያ ድሃ ይረዳል እንጂ ከድሃ ይወሰዳል? በልቶ ማያድር ሰው ይረዳል እንጂ ከሱ ይወሰዳል? ቋሚ ኮሚቴው ፈቃደኛ ከሆነ ከስራ ሲወጡ ቆመን አብረን ማየት እንችላለን። አንዳንድ ሰራተኞች ፌስታል ይዘው ሆቴል አካባቢ ይለምናሉ ከስራ ወጥተው፣ ግን ሰራተኞች ናቸው። እዚህ ላይ ነው ታዲያ አሁን ይህን የምንጨምረው። ምናልባት ይህን ታይቶ መነሻው ከፍ እንዲል እንዲደረግልን ለመጠየቅ።
በተጨማሪም አዲሱ ማሻሻያ ከዚህ ቀደም ከነበረው ምንም አይነት ለውጥ እንደሌለው በስሌት የሚታይ መሆኑንም እንዲሁ ባለድርሻ አካላት አንስተዋል።
ከመቀጠር የሚገኝ ገቢን ማሻሻያ ሲደረግ የስራና ክህሎት ሚኒስቴር ዝቅተኛ የደሞዝ ጣሪያ ወለል ለማስቀመጥ ሰፊ ጊዜ ወስዶ እንደሰራበት ይታወቃል። ነገር ግን የደሞዝ ቦርድ ባልተቋቋመበት ሁኔታ የተቀመጠው ምጣኔ ትክክል እንዳልሆነ ነው እኔ መረዳት የቻልኩት። ለምሳሌ ዝቅተኛ የደሞዝ ወለል 5000 በሚል የተቀመጠ ሆኖ እያለ ዝቅተኛው የግብር ምጣኔ ግን 2000 ነው የሚለው፣ ከ0 እስከ 2000 ይላል። እርግጥ ነው የህገ መንግስቱ አንቀጽ 89 ህዝባር 8 ላይ መንግስት የሰራተኛውን ህዝብ ጤንነት፣ ደህንነት፣ የኑሮ ደረጃ ለመጠበቅ መጣር አለበት ይላል። ይሄ ከሆነ እያንዳንዱን ሂሳብ ስሌት ውስጥ አስገብተን ብንሰራው በሚገርማችሁ ሁኔታ 8000 ብር ደሞዝተኛ የሆነ ሰው በበፊቱም በአሁንም የሚያገኘው ደሞዝ አንድ ነው። አሁን ባለው የኑሮ ውድነት ደግሞ በዚህ ደሞዝ መኖር የማይቻልበት ሁኔታ ላይ ተደርሷል። የቤት ክራይ፣ የልጆች ትምህርት ቤት፣ ቀለብ ምናምን ሲታሰብ ማለት ነው።
ለተነሱት ጥያቄዎች ምላሽ የሰጡት የገንዘብ ሚኒስቴር አካላት በበኩላቸው የኑሮ ውድነቱ በኢትዮጵያ ያለ ብቻ አለመሆኑን በማንሳት ዓለም አቀፍ ጦርነቶችና መሰል ችግሮች እንዲባባስ እንዳደረገውና የገቢ ግብር ብቻውን ያመጣው ተጽዕኖ አለመሆኑን ተናግረዋል።
የኑሮ ውድነት በአንድ ሌሊት የተፈጠረ ችግር አይደለም፣ backlog ኦች አሉ። ስለዚህ ከአገልግሎት አሰጣጣችን ጀምሮ ያለው ሁኔታ ለዚህ ጫና ፈጥሯል። ይህንን ለማድረግ በተለይ ለመንግስት ሰራተኛው አምና ደሞዝ ተጨምሯል አልተጨመረም የተባለ ማለት ነው። ይሄ በጥናት የተደረገ ነው። በተለይ ከማክሮ ኢኮኖሚ ማሻሻያው ጋር ከፍተኛ ጫና ከሚደርስባቸው የህብረተሰብ ክፍሎች አንዱ መንግስት ሰራተኛ ስለሆነ አቅም በፈቀደ መሰረት ያው ኢኮኖሚ ነው ወሳኝ፣ ሌላ ነገር አይደለም። የእኛ ገቢ ነው የሚወስነው። መንግስት ድጋፍ አድርጓል። ከፍተኛ ገንዘብ ነው ከ fiscal ጋር ስናይ ማለት ነው። ስለዚህ ይሄኛው ከገቢ ግብር ጋር ስናይ አሁንም አነስተኛ ገቢ ያላቸው ዜጎች በተቻለ መጠን አሁንም ጫናውን መቀነስ ነው፣ ማጥፋት አይደለም። አሁን ይሄኛው የነባሩ አዋጅ ላይ rate ኡን range ኡ ስንመለከት 600 የሚባለው ቅድም ተነስቷል። ወደ 2000 የመጣንበት ውይይቶች ተደርጎ እዚህ ደርሰናል። ስለዚህ ከኑሮ ውድነት ጋር አሁንም ያሉ ጉዳዮች መንግስት ስራ እየሰራ ከመንግስት ሰራተኛ ጋርም ቅድም እንደተባለው ለምሳሌ የትራንስፖርት አቅርቦት፣ ሌሎች ነገሮች እየታከለበት መቀነስ ላይ መሰራት አለበት። ነገር ግን ሁላችንም የሚያግባባን ቅድም እንደተባለው ግብር መክፈል ግዴታ ነው።
ሰራተኞች ማህበራት ኮንፌዴሬሽን፣ ከኢትዮጵያ ፌዴራል ጠበቆች ማህበር፣ ከተለያዩ የንግድ ዘርፍ ምክር ቤቶች፣ ከኢትዮጵያ ምሁር አይነ ስውራን ማህበር፣ የክልል ገቢዎች ቢሮና ሌሎችም ተሳትፈዋል።
በኢትዮጵያውያን የሕክምና ባለሙያዎች የተጀመረው Heart Attack ኢትዮጵያ በአራተኛ ዙር ተልዕኮ ላይ ይገኛል። በዚህ ተልዕኮም በርካቶች የልብ ሕክምና ለማግኘት ቀጠሮ በሚጠብቁበት በአሁኑ ጊዜ ሕክምናውን በነፃ ከሰኔ 27 ጀምሮ በሶስት ተቋማት እየተሰጠ የሚገኝ ሲሆን እስከ ሐምሌ 11 ቀን 2017 ዓ.ም ድረስ ይቆያል ተብሏል። ኃይለ ገብርኤል ታደሰ።
Heart Attack ኢትዮጵያ ከተመሰረተ 2 ዓመታትን ያስቆጠረና በሁለቱ ባለትዳር የሕክምና ባለሙያዎች ዶክተር ኦብሲኔት መረድ እና ዶክተር ተስፋዬ ተሊላ የተመሰረተ ለትርፍ ያልተቋቋመና ትኩረቱን በልብ ሕክምና ላይ አድርጎ የሚሰራ ድርጅት ነው። ዶክተር ኦብሲኔት ለመመስረት ምክንያት የሆናቸው ወደ ኢትዮጵያ ሲመላለሱ በሚመለከቱት ችግርና እየጨመረ በመጣው የልብ ችግር እንደሆነ ተናግረዋል። አሁን በአራተኛ ዙር ተልዕኮ ላይ እንደሚገኙና ባለፉት ጊዜያት ከ200 በላይ ለሚሆኑ ዜጎች ሕክምናውን መስጠት መቻላቸውን ገልጸዋል።
አሁን አራተኛ ዙራችን ነው። እዚህ ስንመጣ በአመት ሁለት ጊዜ ነው የምንመጣው። በመጀመሪያ ሶስት ዙሮች ወደ 207 ሰው ያህል ረድተናል። እሱም እንግዲህ የልብ ቀዶ ጥገናን ጨምሮ ማለት ነው። እስከ ዛሬ ያልሰራነው ሕክምና ያልሰጠነው ለህጻናቶች ነበር። አሁን ደግሞ ለመጀመሪያ ጊዜ ህጻናቶችንም አካተናል። አሁን በዚህኛው ዙር ከ120 እስከ 140 የሚሆኑ አዋቂና ህጻናትን እንረዳለን ብለን ነው እንግዲህ የመጣነው። የምንሰራው ሶስት ቦታ ነው። ጥቁር አንበሳ ሆስፒታል እንሰራለን፣ የልብ ማዕከል እንሰራለን፣ ወይ ቅዱስ ጳውሎስ ደግሞ የሚባለውን ሆስፒታል እያገዝን እዛ ነው የምንሰራው።
በጥቁር አንበሳ ስፔሻላይዝድ ሆስፒታል የልብ ሕክምና ስፔሻሊስት ሐኪም የሆኑትና የሆስፒታሉ የልብ ሕክምና ክፍል ኃላፊ ዶክተር ጫላ ፍቃዱ Heart Attack ኢትዮጵያ ወደ ኢትዮጵያ በመምጣታቸው ሕክምናውን ሲጠብቁ ለነበሩ ታካሚዎች ሕክምናውን በነጻ እንዲያገኙ ያደረገና በተጨማሪም ለባለሙያው ልምዳቸውን እያካፈሉ እንደሚገኙ ተናግረዋል።
Heart Attack ኢትዮጵያ እንግዲህ አሁን አራተኛ ጊዜ ነው እኛ ጋር መጥቶ አብረን ስንሰራ። በዋነኝነት እነዚህ ህይወት አድን ቀዶ ጥገናና የልብ ሕክምና በጉጉት ሲጠብቁ የነበሩ ታካሚዎቻችን ውጭ ሀገር ቢሄዱ ወይ ደግሞ ሀገር ውስጥም በግል ሐኪሞች ሕክምና ትምህርት ቤት፣ ሕክምና ተቋማት ማሰራት የማይችሉትን ሕክምና በነፃ እንዲያገኙ እድል እያገኙ ነው ማለት ነው። እንደዚሁም ደግሞ ወረፋ እየጠበቁ ከሚገኙት ውጭ በጣም ጊዜ የማይሰጡ አጣዳፊ ድንገተኛ የልብ ህመም የተከሰተባቸው ታካሚዎች ህይወት አድን የልብ ሕክምና እያገኙ ነው ያሉት። በተጨማሪም ደግሞ እኛ ደግሞ የጥቁር አንበሳ ሐኪሞች በጣም ብዙ ዓመት ልምድ ያላቸው ከፍተኛ የልብ ሕክምና ስፔሻሊስቶች እኛ ጋር መጥተው እየሰሩ ይገኛሉ። አብዛኛውን ስራ እነሱ ልምዳቸውን እያካፈሉን እኛ ነን እየሰራን ያለ ነው። ስለዚህ ከነሱ ልምድ እየተቀበልን እኛም ደግሞ በቀጣይነት አቅርቦቱ ሲኖረን ይህንን ሕክምና መስጠት ማስቀጠል የምንችልበት አቅም እየገነባን ነው ማለት ነው። ሌላኛው የ Heart Attack ኢትዮጵያ ይህንን ሕክምና ከመስጠት ባለፈ እነዚህን አላቂ እቃዎች ለእኛም በእርዳታ መልክ እየሰጡን እየሄዱ ነው የሚገኙት።
በዚህ ተልእኮ ውስጥ ደግሞ በበጎ ፈቃደኝነት የሚሳተፉ የሕክምና ባለሙያዎች ሲኖሩ ከእነዚህ ውስጥም ደግሞ ዶክተር ፍጹም አሰፋ አንደኛው ናቸው። ይህ ተልእኮ የሕክምና እርዳታውን ከመስጠታቸው ባለፈ ለባለሙያው የእውቀት ሽግግር እንዲያደርጉ እንደሚያደርጉና ሐኪሞቹ ራሳቸውን ችለው እንዲሰሩ የሚያስችላቸው እንደሆነ ይገልጻሉ።
መጥተው ከሚያክሙት patient አንጻር ብቻ አይደለም የሚታየው። አንደኛ ለምሳሌ አሁን ባለፈው mission ላይ ወደ 140 እስከ 150 ሰው ድረስ ኦፕሬሽን እና የልብ intervention interventional cardiology የምንለው በ artery በመግባት የልብን ቧንቧዎች መክፈት procedure ኦች ተሰርቷል። ግን ከዛ በተጨማሪ ዋነኛው ነገር mission ኦች፣ we do missions to end missions ይባላል እና mission ኦች ያላቸው ዋነኛ ጠቀሜታ local ያሉትን health care professionals train ማድረግ ነው። Even after the mission is over የበለጠ እንትን መስራት ይችላሉ እዚህ ያሉት ሐኪሞች ማለት ነው።
በጥቁር አንበሳ ስፔሻላይዝድ ሆስፒታል የልብ ሕክምናን ለማግኘት እየተጠባበቁ ያገኘናቸውና የሕክምና ባለሙያ የሆኑት ሽጉልትሽ ካሴ በኢትዮጵያ ካለው የልብ ሕክምና ማዕከል እጥረት አንጻር ሐኪሞቹ መምጣታቸው ሕክምናውን ለሚጠባበቀውና እድሉን ላገኘው ታካሚ እጅግ ጠቃሚ መሆኑን በመግለጽ ምስጋናቸውን አቅርበዋል።
ሀገሪቱ የልብ cardiac center ብዙ ስለሌላት፣ የገንዘብ አቅምም ችግር ስለነበረ፣ ገንዘብ የሌላቸው ከክፍለ ሀገር መጥተው እንደምታየው በየኮሪደሩ ተኝተው የሚጠብቁ እነሱን ነው እና የእነሱ መምጣት ለኛ ለሀገሪቱም ሆነ ለህብረተሰቡ በጣም ጥሩ ነው፣ ጥቅም አለው። እድሉ ለገጠመው ሰው ጥሩ ነው፣ chance ኡ ለገጠመው። Chance ኡ ላልገጠመው ደግሞ ያው ባለው አቅም እየተፍጨረጨረ መድኃኒትም እየወሰደ ሕክምናውንም እየሞከረ ብዙ ታካሚ አለ። አሁንም ቢሆን በቂ ነው ማለት አይቻልም። መምጣታቸው በጣም ጥሩ ነው። እንደውም በአመት ሁለቴ ሳይሆን በየ3 ወሩ ቢመጡ ራሱ የሚደርስ አይመስለኝም።
የህርት አታክ ኢትዮጵያ መስራች ዶክተር ኦብሲኔት በዚህ እንቅስቃሴ ችግሩን መፍታት ይቻላል ተብሎ ስለማይታሰብ የልብ ሕክምናን መስጠት የሚችሉ ሐኪሞችን ለማፍራት ወደ ህንድ ሀገር ሄደው ትምህርታቸውን የሚከታተሉበትን ስምምነት ከጤና ሚኒስቴር ጋር መፈራረማቸውን ገልጸዋል።
ጤና ሚኒስቴር ጋር ስምምነት ተፈራርመናል። ወደ ስድስት ሐኪሞችን፣ የቀዶ ጥገና ሐኪሞችን፣ ሳይቀዱ መጠገን ደግሞ መስራት የሚችሉ ሐኪሞችን እና ነርሶችን እነሱን ወደ ህንድ ሀገር በመላክ training፣ የ2 ዓመት training እኛ funding ኡን አሰባስበን እኛ እየረዳናቸው ተምረው መጥተው ደግሞ ሀገራቸውን እንዲያገለግሉ የሚያስችል የ training ፕሮግራም ነው የጀመርነው።
ይህንን ስራ ለመስራት ወደ ኢትዮጵያ ሲመጡ ለጤና ሚኒስቴርና ነጻ የአየር ትኬት ለሰጣቸው የኢትዮጵያ አየር መንገድ ምስጋናቸውን አቅርበው በጉምሩክ በኩል ግን ለ5 ቀናት ያህል ዕቃቸው ተይዘው እንደነበር በመግለጽ ሂደቱ የሚፋጠንበት መንገድ ቢኖር በማለት ጠይቀዋል። ከ2 ዓመታት በፊት በተጠና ጥናት መሰረት 15 ሺህ ገደማ ዜጎች ወረፋ እየጠበቁ እንደሚገኙ የተገለጸ ሲሆን በጥቁር አንበሳ ሆስፒታል ብቻ 7 ሺህ ገደማ ሰዎች የልብ ሕክምናን ለማግኘት ወረፋ እየጠበቁ እንደሚገኙ ተገልጿል።
የእስራኤል መከላከያ ኃይል በሶሪያ የአየር ድብደባ አድርጓል። ጦሩ የአየር ድብደባውን ያደረገው በጠቅላይ ሚኒስትር ቤንያሚን ኔታንያሁና በሀገሪቱ መከላከያ ሚኒስትር እስራኤል ካትስ በተሰጠ ትዕዛዝ መሆኑም ተገልጿል። ጦሩ በፈጸመው ድብደባ መጠነ ሰፊ ጉዳት ሲያደርስ በዚህም ከ30 በላይ ሰዎች መሞታቸውን የተገለጸው። ዳግም ተገኝ ያዘጋጀውን አልታየ ኪዳኔ እንደሚከተል ያቀርበዋል።
አሜሪካና ሩሲያ በዩክሬን ጦርነት እሰጥ አገባ ውስጥ ባሉበት ሰዓት እስራኤል ፍልስጤማውያን ላይ የምታደርገውን ዘመቻ ቀጥላለች። ፍልስጤማውያን በተለይም በሼጃያና ጃባሊያ ማለቂያ በሌለው ፍንዳታ፣ በመድፍ ተኩስ እንዲሁም የአየር በረራ ከእንቅልፋቸው እንዲነቁ ግድ ሆኗል። ሁለት አካባቢዎች ላይ የሚኖሩ ነዋሪዎች የእስራኤል ወታደሮች አካባቢውን ለቀው እንዲወጡ እየጠየቋቸው ስለመሆኑም አልጀዚራ ዘግቧል። ከአካባቢው ፍልስጤማውያን ሊለቁና ወደ ምዕራባዊ የጋዛ ከተማ ሂዱ ቢባሉም ይሄው አካባቢ እየተጠቃ መሆኑ ተሰምቷል። ጥቃቱ የተፈጸመው በጃባሊያና ሼጃያ የሚገኙ የስደተኛ ካምፕ ላይ በእስራኤል መከላከያ ሰራዊት ሲሆን ሰፍረው ከሚገኙ እስራኤላውያን በተጨማሪ በአካባቢው የሚገኙ ፍልስጤማውያን ላይ ጉዳት ማድረሳቸው ተዘግቧል። የእስራኤል ጦር በጋዛ ዙሪያ ቢያንስ 78 ፍልስጤማውያንን ሕይወት የነጠቀውን ዘመቻ ካደረገ ከአንድ ቀን በኋላ በዌስት ባንክ ላይ ድብደባ ማድረሱን ቀጥሏል። የእስራኤል የአየር ኃይል በሊባኖስ ምስራቃዊ ቤቃ ሸለቆ ውስጥ በሂዝቦላ ኢላማዎች ላይ የጥቃት ማዕበል መጀመሩን ጦሩ አስታውቋል። እንደ ታይምስ ኦፍ እስራኤል ዘገባ ኢላማዎቹ የሂዝቦላ ራድዋን ሰራዊቶች ንብረት የሆኑ ወታደራዊ ተቋማትን ያካተቱ ሲሆን የጦር መሳሪያ መጋዘኖች ተገኝተዋል ተብሏል። ኢላማ የተደረገባቸው ወታደራዊ ካምፖች በሂዝቦላ የሽብር ድርጅት አሸባሪዎችን በማሰልጠንና በማዘጋጀት በእስራኤል ጦር ኃይሎችና በእስራኤል መንግስት ላይ የሽብር ተግባራትን ለማቀድና ለማስፈጸም ይጠቀማሉ ሲል ጦሩ በመግለጫው ተናግሯል።
በቦታዎቹ የተከማቹ የጦር መሳሪያዎች መኖራቸውና ሂዝቦላ የሚያደርገው እንቅስቃሴ በእስራኤልና በሊባኖስ መካከል ያለውን ሕግ በመጣስ በእስራኤል መንግስት ላይ የወደፊት ስጋት ይፈጥራል ሲል መግለጫው አክሎ ገልጿል። መግለጫው አክሎም ገሊላውያንን ውረሩ የሚል እስራኤልን የመውረር ኃላፊነት ተሰጥቶት እስከ ባለፈው ዓመት ሲንቀሳቀስ እንደነበር ተገልጿል። እስራኤል በሻቲ የስደተኞች ካምፕ ውስጥ የሚገኝ መኖሪያ ቤት ላይ ጥቃት አድርሶ ቢያንስ አምስት ከአንድ ቤተሰብ የተውጣጡ ፍልስጤማውያንን ሕይወታቸውን ሲያጡ ቁጥራቸው በውል ያልታወቁ ዜጎች ቆስለዋል ተብሏል። የእስራኤል ወታደሮች በጠዋት በተያዘው ዌስት ባንክ ባደረጉት ወረራ ቢያንስ 8 ሰዎችን ጨምሮ 19 ፍልስጤማውያን በቁጥጥር ስር እንደዋሉም ተሰምቷል። ዋፋ የዜና ወኪል እንደዘገበው በቱርክ ዓለም 7 ፍልስጤማውያንና 4 ፍልስጤማውያን ከሰልፊት የእስራኤል ኃይሎች ቤታቸውን በመፈተሽ እንዳሰሯቸውም ተገልጿል። የእስራኤል የጦር አውሮፕላኖች በደቡባዊ ሶሪያ ሱዳይት ግዛት በሶሪያ ወታደሮች ላይ የአየር ድብደባ ጀምረዋል። የሶሪያ መንግስት የዜና ወኪል እንደዘገበው ደግሞ የእስራኤል ጦር በድሩዝ አብዛኞቹ አካባቢዎች በርካታ ጥቃቶችን መፈጸሙን ዘግቧል። ነገር ግን ስለ ጉዳቱ ምንም አይነት መረጃ አልሰጠም። የእስራኤል ጦር ሬዲዮ ስዋይዳ ከተማ ከገባ በኋላ ሶሪያዊቷን ከተማ ታንክ ላይ መምታቱን ዘግቧል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጦሩ ሰራዊቱ በሱዋይዳ የሶሪያ ወታደሮችንና ወታደራዊ ተሽከርካሪዎችን እንዲመታ ማዘዙን የወታደራዊ መግለጫ ጠቁሟል። ሰራዊቱ የኮንቮዮችን ወደ አካባቢው መድረሱን ለማደናቀፍ ታንኮች፣ ኤፒሲዎች እና MLRS ያቀፉ እንዲሁም የመግቢያ መንገዶችን መትቷል ሲል መግለጫው ገልጿል። የሶሪያ መከላከያ ሚኒስትር ሙሃርፍ አቡ ካሳራ ከአካባቢው ማህበረሰብ መሪዎች ጋር በመመካከርና በመደራደር በሱዋይዳ ሙሉ በሙሉ የተኩስ አቁም ማድረጉን አስታውቀዋል። ሰኞ ዕለት ብቻ በሱዋይዳ በታጠቁ የቡድዊን ጎሳ ተዋጊዎችና በድሩዝ ሚሊሻዎች መካከል በተፈጠረ ግጭት ከ30 በላይ ሰዎች መሞታቸውንና ወደ 100 የሚጠጉ ሰዎች ቆስለዋል ሲል የሶሪያ የሀገር ውስጥ ሚኒስትር አስታውቀዋል ሲል ተስኒም የዜና ወኪል ዘግቧል። በተጨማሪም ጦሩ የእስራኤል የአየር ኃይሎች ጦር ሰራዊቱ ወደ ከተማ ከገባ በኋላ በድሩዝ ኃይሎችና በቤይዱን ጎሳዎች መካከል በተፈጠረ ግጭት በስዊዳ ከተማ ወረራ ፈጽሟል ሲል የሶሪያ ዜና ወኪል ሳና ዘግቧል። የእስራኤል ወታደራዊ ቃል አቀባይ አድራዬ በኤክስ ላይ በጻፉት ጽሑፍ በስዊዳ ላይ የተፈጸመውን ጥቃት በማረጋገጥ በፖለቲካ ደረጃ በተሰጠው መመሪያ መሰረት የመከላከያ ሰራዊት ደቡባዊ ሶሪያ በስዊዳ ግዛት ውስጥ የሶሪያ መንግስት የጦር መኪኖችን ማጥቃት መጀመሩን ገልጿል። ቃል አቀባዩ አክለውም ከትላንት ጀምሮ ክትትል ሲደረግባቸው እንደነበርና የተደረገውን ክትትል ተከትሎ የመከላከያ ሰራዊት ታንክ፣ የታጠቁ ወታደሮችና የሮኬት ማስወንጨፊያዎችን ጨምሮ በርካታ የታጠቁ ተሽከርካሪዎችን በማጥቃት እንዲሁም ወደ አካባቢው እንዳይደርሱ ለማደናቀፍ መንገዶችን በመምታት ወደ ሱዋይዳ ክልል እንዳይገቡ ለማድረግ ተሞክረዋል ሲሉ ተናግረዋል። የሶሪያ የሀገር ውስጥ ጉዳይ ሚኒስትር በአስዋይዳ ጠቅላይ ግዛት ጸጥታንና መረጋጋትን ለማጠናከር በሚደረገው ጥረትና በከተማው ውስጥ የተከሰቱትን ደም አፋሳሽ ክስተቶች ተከትሎ የሀገር ውስጥ ሚኒስትርና የመከላከያ ሚኒስትር ኃይሎች ሰላማዊ ሰዎችን ለመጠበቅና ደህንነትን ለመመለስ ወደ አስ ሱዋይዳ ከተማ መሃል መግባት ይጀምራሉ ብለዋል።
የአሜሪካው ፕሬዚደንት ዶናልድ ትራምፕ ለሩሲያ የ50 ቀናት ማስጠንቀቂያን ሰጥተዋል። በቀጣዮቹ 50 ቀናት ሩሲያ ጦርነት የማታቆም ከሆነ አሜሪካ በሩሲያ ላይ የ100% የታሪፍ ጭማሪ እንደምታደርግ አስታውቀዋል። የሩሲያ ቃል አቀባይ በበኩላቸው ስለ ትራምፕ ቲያትር አይመለከተንም፣ ይህ ንግግራቸው ሩሲያን ሊያስቆማት አይችልም ሲሉ ተናግረዋል። ሚካያስ ኃይሌ።
ይቀዘቅዛል ሲባል የሚሞቀው፣ ጋለ ሲባል የሚበርደው የዩክሬን ሩሲያ ጦርነት ላለፉት 3 ዓመታት ከባድ ውድመቶችን እያስከተለ፣ የበርካቶችን ሕይወት እየቀጠፈ፣ የእልፎችን አካል እያጎደለ እዚህ ደርሷል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በሩሲያና ዩክሬን መካከል የሚካሄደው ጦርነት እንዲያበቃ የተለያዩ አይነት ዲፕሎማሲ ስራ ለመስራት ጥረት ቢያደርጉም ሊሳካላቸው የቻለ አይመስልም። ሽምግልና የበቃቸው የሚመስሉት ፕሬዝደንቱ በቀጣይ 50 ቀናት ውስጥ ሁለቱ ሀገራት መሳሪያቸውን ቁጭ አድርገው ወደ ድርድር የማይመጡ ከሆነ ሩሲያ ላይ 100% የታሪፍ ጭማሪ ለማድረግ እንደሚገደዱ አስታውቀዋል። የኔቶ ዋና ጸሐፊ ማርክ ሩት በበኩላቸው በቀጣይ ለዩክሬን የመሳሪያ ድጋፍ እንደሚያደርጉም አስታውቀዋል። በሁለቱ ሀገራት መካከል የሚደረገው ጦርነት በርካታ ሀገራት እጃቸው ያለበት መሆኑ ይነገራል። የኔቶ ዋና ጸሐፊ በዋሽንግተን ባደረጉት ጉብኝት ላይ የሁለቱ ሀገራት ጦርነት የሚያበቃበትን መንገድም ተወያይተዋል። በውይይታቸው ውስጥ ለጦርነት ማብቃት መፍትሄ ብለው ካቀረቧቸው ነጥቦች መሃል የታሪፍ ጦርነት እንደ አዲስ መቀስቀስ መሆኑም ሰምቷል ሲል ኒውዚላንድ ታይምስ ዘግበዋል። በቀጣይ 50 ቀናት ውስጥ ጦርነቱ የማያቆም ከሆነ የሩሲያ አጋር ሀገራት ጭምር ተጽዕኖ እንዲያገኛቸው ተደርጎ የታሪፍ ጭማሪ እንደሚዘጋጅም ተገልጿል። በተለይ ከአሜሪካ ጋር የሚደረገው ግብይቶች ላይ በ100% የታሪፍ ጭማሪ እንደሚደረግ ፕሬዝዳንቱ ተናግረዋል ሲል ኤምኤስ ኒውስ ዘግቧል። ፕሬዚደንቱ ለፑቲን ደውለው ሚሳኤል መተኮሶትን ያቁሙ፣ አለበለዚያ ከፊት ለፊቱ የሚመጣውን የምጣኔ ሀብት ጫና የሚቋቋሙበትን መንገድ ያዘጋጁ እንዳሏቸው ዘ አይሪሽ ታይምስ ዘግቧል። ፑቲን በ50 ቀናት ውስጥ ወደ ዩክሬን የሚደረገውን ወረራ የማያቆሙ ከሆነ ሩሲያ እጅጉን ትጎዳለችም ብለዋል። ትራምፕ እንዳሉት ከፑቲን ጋር በርካታ ውይይቶች ቢደረጉም ጦርነቱን የማቆም ፍላጎታቸው በጣም ዝቅተኛ ነው ሲል አብራርተዋል። በሚደረገው የታሪፍ ጭማሪ የሩሲያ ድፍድፍ ነዳጅ የሚገዙ ሀገራት ጭምር ጦሱ እንደሚተርፋቸውም ተነግሯል። ወደ አሜሪካ በሚገባው ነዳጅ ላይ ከፍተኛ የሆነን ታክስ ለመጣል ተዘጋጅተናልም ሲሉ ገልጸዋል። የክሬምሊን ቤተመንግስት ቃል አቀባይ በበኩላቸው ትራምፕ አዲስ ታሪፍ ጭማሪ ለማድረግ እንዳሰቡ ሰምተናል፣ ይህን ሀሳብ ለመተግበር ግን የሚሞክሩ አይመስለኝም ሲሉም ገልጸዋል። እንደዚህ አይነት ውዝግብ እየተሰማ ባለበት በዚህ ሰዓት የሩሲያ ሚሳኤሎች ድንበር ተሻግረው በኪየቭ ውስጥ 60 ዩክሬናውያንን ገድለዋል። ባለፉት ሳምንታት በነበሩ የጦርነት እንቅስቃሴዎች ባለፉት 3 ዓመታት ታይቶ የማይታወቅ የሰው አልባ አውሮፕላኖች ጥቃት ማድረሷን መዘገቡ ይታወሳል። በስፋት በምዕራባውያን ሀያላን ሀገራት የሚዘወረው ኔቶ በበኩሉም በቀጣይ ዩክሬንን ለመደገፍ የጦር መሳሪያዎችን በገፍ እንደሚያቀርብ በዋና ጸሐፊ በኩል ከዋሽንግተን ድምፁን አሰምቷል። በበርካታ ቢሊዮን ዶላሮች ወጪ ከአሜሪካ የሚገዛቸውን መሳሪያዎች በፍጥነት ወደ ጦር ሜዳ ለመላክ እየተዘጋጀ እንደሆነም አስታውቋል። በቅርብ ቀናት ውስጥ ለዩክሬናውያን የአርበኝነት ስራ መደገፍ የሚችሉ የጦር መሳሪያዎችን በአካባቢው እንደሚደርሱም ተናግረዋል ሲል አይሪሽ ታይምስ ዘግቧል። አሜሪካ የዩክሬን ጦርነት እንደ ገቢ ማግኛ ትጠቀምበታለች ተብሎ በተደጋጋሚ ይነሳል። ዩክሬንን ለመርዳት የኔቶ አባል ሀገራት የጦር መሳሪያ ለመግዛት የአሜሪካንን በር በርካታ ጊዜ አንኳኩተዋል። ትራምፕ በበኩላቸው የኔቶ አባል ሀገራት እንዲሁም በተለያዩ ሀገራት የጦር መሳሪያ ፍለጋና ድጋፍ በራችንን ማንኳኳት አይቀሬ ነው ሲሉም ተናግረዋል። ዓለም የምናመርተው ሚሳኤል ምን ያክል ጠንካራ እንደሆነ ያውቃል። ምርጡን የጦር መሳሪያም እንደምንሰራ ያውቃል። አውሮፓውያንም ይህንን ስለሚያውቁ ለእነዚህ ጦር መሳሪያዎች በአቅማቸው ልክ ከኛ ይሸምታሉም ሲሉ ተናግረዋል። የኔቶ ዋና ጸሐፊ በበኩላቸው ዩክሬንን ለመታደግ መስራት ይጠበቅብናል፣ ለዚህም ባለን አቅም ሁሉ እርዳታን እንሰጣለን፣ በዚህም እርዳታ ላይ በርካታ ጦር መሳሪያ እንለግሳለንም ብለዋል። ጸሐፊው በዚህ ሰዓት የሩሲያው ፕሬዝደንት ቭላዲሚር ፑቲንም ቢሆን በቀጣይ 50 ቀናት እንዴት አድርጌ ሀገሬን እንደምከላከላትና እንደምረዳት የማስብበት ወቅት ነበረም ሲሉ ገልጸዋል። ትራምፕ በበኩላቸው እንደዚህ አይነት እርምጃዎች ካልወሰድን የክሬምሊን ሰዎችን ማስጨነቅ የማይታሰብ ሆኖ አግኝተነዋልም ብለዋል። ከፑቲን ጋር በርካታ ውይይቶችን ብናደርግም የፑቲን አስተዳደር እንዲህ በቀላሉ የሚበገር አይደለምም ብለዋል። ገንቢና መልካም የሆኑ ውይይቶች አድርገን ጥሩ ደረጃ ደርሰዋል ሲባል ውይይቱ በአንዳንድ የቃላት አለመግባባት ምክንያት ሁሉም ነገር እንደሚፈርስም አስረድተዋል። አሜሪካ ባሳለፍነው ሳምንት መጨረሻ ተጨማሪ ፓትሪዮት የአየር መከላከያ ስርዓቶችን ለዩክሬን ለመስጠት ቃል መግባቷ ላይ ይህ ውሳኔ ሲጨመር በጦርነቱ በቀጣይ አቅጣጫ ላይ ቀላል እርምጃ ተደርጎ አይወሰድም። ፕሬዚደንት ዶናልድ ትራምፕ ፓትሪዮት የአየር መከላከያ ሚሳይሎችን ወደ ዩክሬን እንደሚልኩ እሁድ ዕለት ሲያስታውቁ ለዚህ ምክንያት ያደረጉት የሩሲያው ፕሬዝደንት ቭላዲሚር ፑቲን ሲናገሩ መልካም ሰው ቢመስሉም በየቀኑ የዩክሬን ከተሞችን በቦምብ መደብደብ መቀጠላቸው ለዩክሬን መከላከያ መሳሪያ መስጠት የግድ አስፈላጊ ነው ሲሉም አብራርተዋል።
ወደ አጫጭር መረጃዎቻችን አለፍን። የፌዴራል የገቢ ግብር አዋጅን ለማሻሻል በቀረበው ረቂቅ አዋጅ ዙሪያ በተደረገው ውይይት የጥብቅና ሙያ በገቢ ግብር ተካቶ እንደ ማንኛውም የንግድ ስራ መታየት የለበትም ሲል የፌዴራል ጠበቆች ማህበር ገለጸም። የማህበሩ አባል የሕግ ባለሙያና ጠበቃ ወንድማገኘው ገብረስላሴ በኢትዮጵያ ንግድ ሕግ መሰረት ሙያው እንደሌላው የንግድ አይነት መታየት እንደሌለበት ቢደነግግም በስራው ላይ ግን በተቃራኒው እየተተገበረ እንደሚገኝ ተናግረዋል። ማህበሩ ባለፉት 3 ዓመታት በገቢ ግብር ዙሪያ ጥናት ሲያደርግ እንደነበር የተናገሩት አቶ ወንድማገኘው የጥብቅና ሙያ ከሌላው የንግድ አይነት በተለየ መልኩ ምርትና አገልግሎትን ማስተዋወቅ በንግድ ሕጉ የተከለከለ መሆኑን ገልጸዋል። ጠበቆች በዓመት ውስጥ በሚሰጡት አገልግሎት ከ3 በላይ የሚሆኑ አገልግሎቶችን በነፃ እንደሚሰጡና ረቂቁ ባለሙያው ከዘርፉ እንዲሸሽ ሊያደርገው እንደሚችል ጠቁሟል። በምላሹም የሕግ ባለሙያዎች ቢዝነስ በሚል እንጂ በነጋዴው ዘርፍ ላይ አለመካተታቸውን የገንዘብ ሚኒስቴር የሕግ ጉዳዮች መምሪያ ኃላፊ አቶ ተወዳጅ ማምር ተናግረዋል። የተሻሻለው ረቂቅ አዋጅ በኢትዮጵያ ፈታኝ የሆነውን የታክስ ስወራ ለመቆጣጠር የሚያስችል መሆኑንም ሚኒስቴሩ አመላክቷል። በትግራይ ክልል በክረምት ወራት የግብርና ምርት ሊቀንስ እንደሚችል ተገለጸም። በክልሉ የግብርና ምርትን ለማሳደግ ጥረቶች እየተደረጉ ቢሆንም ማዳበሪያን ጨምሮ የግብርና ስራ ግብዓቶች ወደ አርሶ አደሮች ለማድረስ የነዳጅ እጥረት ፈተና መሆኑን የትግራይ ግብርናና ገጠር ልማት ቢሮ ገልጿል። በአሁኑ ወቅትም በክልሉ የተፈናቀሉ በርካታ አርሶ አደሮች እንደሚገኙ ሲነገር እየታረሰ የሚገኘው መሬት አነስተኛ መሆኑን ተገልጿል። በክልሉ ከጦርነቱ በፊት እስከ 23 ሚሊዮን ኩንታል የሚደርስ ምርት ይሰበሰብ እንደነበረ የቢሮው ኮሚኒኬሽን ኃላፊ አቶ ሚካኤል ምሩጽ ለዶይቼ ቬለ ተናግረዋል። ይሁንና ከጦርነቱ በኋላ ባለው ጊዜ በተለያዩ ምክንያቶች የክረምት የመኸር ወቅት ሰብል መጠን በግማሽ መቀነሱንም አክለው ገልጸዋል። አህዱ ባንክ ዛሬ ሐምሌ 8 ቀን 2017 ዓ.ም ከኢትዮጵያ ቅርስ ባላደራ ማህበር ጋር በመተባበር በእንጦጦ ተራራ ላይ ለሁለተኛ ጊዜ የችግኝ ተከላ መርሃ ግብር አካሄደም። ባንኩ ከተመሰረተበት ሶስተኛ ዓመት የምስረታ በዓል ጋር በተያያዘ የተለያዩ ዝግጅቶችን እያደረገ የሚገኝ ሲሆን የዛሬው የችግኝ ተከላ መርሃ ግብር የዚህ አካል መሆኑን የአህዱ ባንክ የማርኬቲንግና ኮሚኒኬሽን ዳይሬክተር አቶ አብይ መልካ ገልጸዋል። ባንኩ ይህንን ዓመታዊ የችግኝ ተከላ መርሃ ግብር ሲያከናውን ለሁለተኛ ጊዜ ሲሆን ከመትከል ባለፈም በየሶስት ወሩ ችግኞችን የመንከባከብ ስራ እንደሚሰራም ገልጸዋል። በእንጦጦ ተራራ ላይ የሚገኘው ቦታ በሙሉ የባህር ዛፍ ተወግዶ በአገር በቀል ችግኞች እየተካ እንደሚገኝ የሚታወቅ ሲሆን አህዱ ባንክ ዛሬ የተከላቸው ችግኞች ሙሉ በሙሉ ሀገር በቀል የዛፍ ዝርያዎች መሆናቸውም ተገልጸዋል። ከውጪም የሶማሊያው ጽንፈኛ ቡድን አልሸባብ ታርዶ ከተማን መቆጣጠሩን ገለጸም። ታርዶ በሶማሊያ ማዕከላዊ ክፍል ሂራን ግዛት የሚገኝ ከተማ ሲሆን የመንግስት ጦርና ተባባሪዎቹ ታርዶን ለማስመለስ መልሶ ማጥቃት መክፈታቸውን አፍሪካን ዴይሊ ኒውስ ዘግቧል። ከአካባቢው ከ12,000 በላይ ዜጎች መፈናቀላቸው የተገለጸ ሲሆን ጽንፈኞቹም ጥቃታቸውን ወደ አቅራቢያ አካባቢዎች የማስፋት እቅድ አላቸው ተብሏል። አልሸባብ ላለፉት 7 ወራት በታርዶ አካባቢ ጥቃቱን ሲያፋፍም መቆየቱ ተነግሯል። በአፍሪካ ህብረት ኃይል የሚታገዘው የሶማሊያ መንግስት ጦር ከጽንፈኛው ቡድን ጋር ሲዋጋ ከ16 ዓመታት በላይ ማስቆጠሩ ይታወሳል። በእንግሊዝ አውሮፕላን አደጋ የአራት ሰዎች ሕይወት ማለፉ ተገለጸ። አውሮፕላኑ ወደ ኔዘርላንድስ ለማምራት ከሳውዝ ኢንድ ኤርፖርት እንደተነሳ ነው መከስከሱ የተዘገበው። በአደጋው የሞቱት የውጭ ሀገራት ዜጎች መሆናቸውን ተነግሯል። የየትኞቹ ሀገሮች ዜጎች እንደሆኑ ግን በዝርዝር አልተጠቀሰም። አደጋው የደረሰበት የሳውዝ ኢንድ ኤርፖርት ከርዕሰ ከተማዋ ለንደን በ65 ኪሎ ሜትር ርቀት ላይ የሚገኝ ሲሆን በእንግሊዟ ርዕሰ መዲና ለንደን አካባቢ ስድስተኛ ትልቁ አየር ማረፊያም ነው ተብሏል። አውሮፕላኑ በምን ምክንያት ሊከሰከስ እንደቻለ ለጊዜው የተጠቀሰ ነገር ባይኖርም ተለዋጭ መመሪያ እስኪሰጥ አየር ማረፊያው ተዘግቶ እንደሚቆይ ሲኤንኤን በዘገባው አመላክቷል። ውድ ተመልካቾቻችን፣ ከሀገሬ ቴሌቪዥን ለምሽቱ የያዝናቸው መረጃዎች እንደቀጠሉ ናቸው። Hydatid cyst ውሻ ውስጥ በሚኖሩ ትላትል አማካኝነት የሚከሰት በሽታ ነው። በሽታው ከውሻ የሚተላለፍ ሲሆን ለጉበት ህመም ሊዳርግ የሚችል፣ እስከ ቀዶ ሕክምና የሚያደርስ ብሎም ሞትን የሚያስከትል አደገኛ በሽታ ነው። የጤና ባለሙያው በዚህ ዙሪያ የሚለን አለው። ወደዚያው እንለፍ።
ሰላም። በቤታችሁ ውስጥ ውሻ ያላችሁ ሰዎች ከውሻ የሚተላለፍና ለጉበት ህመም ሊዳርግ ስለሚችል እንዲሁም ቀዶ ሕክምና ስለሚያስፈልገው ብሎም ሞትን ሊያስከትል ስለሚችለው አደገኛ ስለሆነው hydatid cyst እነግራችኋለሁ። ዶክተር ቢኒያም ነኝ። አብራችሁኝ ቆዩ። Hydatid cyst በውሻ ውስጥ በሚኖር ትላትል አማካኝነት የሚከሰት በሽታ ነው። ውሾች የተዋሲያኑን እንቁላሎች ባንጀታቸው ውስጥ ይሸከሙታል። እነዚህ እንቁላሎች ውሾች ሲጸዳዱ ከሰገራቸው ጋር ተቀላቅለው ይወጣሉ። ታዲያ ሰዎች በአጋጣሚ እንቁላሎቹን ከምግብ ጋር ወይንም ከውሃ ጋር ተቀላቅለው ሲመገቡ የሚተላለፍ ሲሆን እንደ ጉበት ወይንም ሳምባ ወደ መሳሰሉ የሰውነታችን ክፍሎች ይጓዛሉ። በመቀጠልም hydatid cyst ተብለው የሚጠሩ ፈሳሽ የተሞሉ ከረጢቶችን ይፈጥራሉ። እነዚህ ፈሳሽ የተሞሉ ከረጢቶች በዝግታ ያድጋሉ። ምልክቶች ለመታየት ወራት ወይንም ዓመታት ሊፈጅ ይችላል። እንዲሁም እንደ መጠኑና እንደተከሰተበት ቦታ ይለያያል። ለምሳሌ እነዚህ ከረጢቶች በጉበት ውስጥ ከሆነ የተከሰቱት በቀኝ በላይኛው የሆድ አካባቢ ላይ ህመም ወይንም እብጠት መኖር፣ አይን ቢጫ መሆን፣ ድካም ዋነኞቹ ምልክቶቹ ናቸው። ሳምባ ላይ ከተከሰተ ደግሞ ማሳል፣ የደረት ህመም፣ ትንፋሽ ማጠር ይጠቀሳሉ። አልፎ አልፎ እነዚህ ፈሳሽ የተሞሉ ከረጢቶች ሊፈነዱና ለሞት ሊዳረጉ ይችላሉ። ታዲያ የ hydatid በሽታን እንዴት መከላከል ይቻላል? አንደኛ፣ እንስሳትን ከያዙ ወይንም ከነኩ በኋላ እጅን በደንብ በሳሙናና በውሃ መታጠብ። ሁለተኛ፣ ውሾችን በየጊዜው የትላትል መድኃኒት መስጠት። ሶስተኛ፣ ውሃን ከመጠጣቶ በፊት ውሃን ማፍላትና ማከም። Hydatid cyst በቀላሉ መከላከል የሚቻል በሽታ ነው። ሆኖም cyst ኡ አንዴ ካደገ በኋላ ለማስወገድ ቀዶ ጥገና ያስፈልጋል። በመሆኑም ከላይ የተነጋገርናቸውን ምልክቶች ካስተዋሉ ወደ ሕክምና ተቋም መሄድ ይኖርቦታል። ሰላም።
አህጉራችን አፍሪካ አሁን አሁን የተለያዩ የቴክኖሎጂ እድገቶችን እያሳየች ትገኛለች። ለዚህም በተለያዩ የአፍሪካ ሀገራት የሚመረቱት የአፍሪካ brand የሆኑ ተሽከርካሪዎች ተጠቃሽ ናቸው። የዛሬው ሀገሬ ጋራጅ ጥንቅራችንም ትኩረቱን በዚህ ጉዳይ ላይ አድርጓል። ተከታትለን እንመለስ።
ሰላም ሰላም፣ እንደምናላችሁ ውድ ተመልካቾቻችን፣ በዛሬው ዝግጅታችን በአፍሪካ ውስጥ የሚመረቱ የመኪና ብራንዶችና መኪኖቻቸው ላይ የተለያዩ መረጃዎችን ይዤላችሁ የቀረብኩት የ automotive ባለሙያ አዶኒያ ብርሃኔ። መልካም ቆይታ። አፍሪካ በዘመናዊ ኢንዱስትሪ ላይ የሚደረገውን ትንቅንቅ በተለይ በመኪና ማምረት ስፍራ እጅግ እያደገ ይገኛል። ብዙ ሀገሮችም ራሳቸው መኪና ማምረት የጀመሩ ሲሆኑ አንዳንድ አምራቾችም ከአፍሪካ በተጨማሪ በሌሎች የዓለም አቀፍ ገበያ ላይም ለመግባት እየሞከሩ ይገኛሉ። ከእነዚህ መካከል የመጀመሪያው ኢንቪሲዮን Vehicle Manufacture ይባላል፣ ወይም በምህጻረ ቃሉ IVM በመባል ይታወቃል። በሀገረ ናይጄሪያ የሚገኘው IVM የሚባል መኪና አምራች ድርጅት ይገኛል። መኪና አምራች ድርጅቱም በፈረንጆቹ ከ2007 ዓ.ም ጀምሮ የተመሰረተ ሲሆን በዋነኝነት የሚያመርታቸው መኪኖችም SUV፣ sedan እንዲሁም የህዝብ ባሶችና የስራ ተሽከርካሪዎች ተጠቃሽ ናቸው። የተወደዱለት ሞዴሎችም ኢንቪሲዮ G5፣ SUV ሞዴላቸው ኢንቪሲዮን G80 እና ኢንቪሲዮን ባሶች ተጠቃሽ ናቸው። Company ውም በ2025 እቅዱ ከአፍሪካ ውጪ ለሌሎች ሀገራትም የሚያቀርብ ሲሆን ወደ ኤሌክትሪክ መኪና ለመግባትም እየተዘጋጁ እንደሆነ ገልጸዋል። ሁለተኛው ደግሞ በሀገረ ኬንያ የሚገኘው መኪና አምራች company ደግሞ ሞርቢስ ሞተርስ ይባላል። ይህም company በፈረንጆቹ ከ2010 ዓ.ም ጀምሮ መኪኖችን እያመረተ ለገበያ እያቀረበ ይገኛል። ተወዳጅ ሞዴሉ ሞርቢስ 2 ይባላል። በቀጣይ ደግሞ ሞርቢስ 3 ለማምረት እየተዘጋጀ ይገኛል። እነዚህ መኪኖች ተመጣጣኝ ዋጋ እንዲሁም ለአፍሪካ መንገዶች ተስማሚ ሞዴሎች እንደሆኑ ይገለጻሉ። ለዚህም ማሳያ የሚሆነው የ2025 አዲሱ ሞርቢስ 3 የሚባለው ከመሬት ያለው ከፍታ ለአስቸጋሪ መንገዶች ታስቦ የተሰራ ነው። በሶስተኛ ደረጃ የምናገኘው ተሽከርካሪ ደግሞ ናስር አውቶሞቲቭ ናቸው። ይህም የግብፅ ድርጅት ነው። ከድሮው አስገራሚ ፒራሚዶቹ በተጨማሪ በዘመናዊ ቴክኖሎጂና ኢንቨስትመንት በከፍተኛ ሁኔታ እያደገች የምትገኘው ግብፅ በፈረንጆቹ ከ2021 ዓ.ም ጀምሮ ከቻይና መንግስት የመኪና አምራች ድርጅት ጋር በመተባበር ነስር E7 የተባለች በኤሌክትሪክ የምትሰራ ተሽከርካሪ አቅርበዋል። በመካከለኛና በዝቅተኛ ገቢ ያላቸው ግብፃውያን ሊገዙት የሚችሉት የኤሌክትሪክ መኪና እንደሆነችም ተነግሮላታል። ሌላኛው ተሽከርካሪ ደግሞ ባው ሳውዝ አፍሪካ ይባላል። ባው ሳውዝ አፍሪካ የመጀመሪያው የሳውዝ አፍሪካ ተሽከርካሪ እንደሆነ የሚገለጽለት ሲሆን በታክሲና ባሶች ስፍራ ላይ የሚታዩ መኪኖች ናቸው። ይህም company ከቻይናው ቤጂንግ አውቶሞቲቭ ወርክስ ጋር አብሮ ይሰራል። ምርቶቹም ከትንንሽ የስራ መኪኖች ጀምሮ ሚኒባሶች፣ ታክሲዎች ተጠቃሽ ናቸው። በ2025 ዓ.ም እቅዳቸውም የኤሌክትሪክ ባሶች ምርትና ለታክሲ አገልግሎት የሚውሉ መኪኖችን ማምረት እንደሆነ ገልጸዋል። ከዚህ በተጨማሪ ደግሞ የዩጋንዳው ኪሪ ሞተርስ የሚባለው ተሽከርካሪ ተጠቃሽ ነው። ይህም ሙሉ በሙሉ በ100% በኤሌክትሪክ የሚሰሩ የህዝብ ባስ ምርትና ሌሎችንም ተሽከርካሪዎች ለማምረት እየተዘጋጀ ይገኛል። ሌላኛው ደግሞ የጋናው ብሪንጅ አውቶሞቲቭ ይባላል። ይህም የኤሌክትሪክ van መኪኖችና ለጭነት የሚውሉ መኪኖችን በ2025 ዓ.ም እንደሚያመርት ገልጿል። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃ እስከምንገናኝ ድረስ መልካም ሁሉ ተመኘሁ።